የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ 2012ን አስመልክቶ ባወጣው የዋና ዋና ተግባራት ረቂቅ የጊዜ ሰሌዳ ነሐሴ 10 ቀን 2012 ዓ.ም የድምፅ መስጫ ቀን ሆኖ ተቀምጧል። የብሔራዊ ምርጫ ቦርድ የድምፅ መስጫ ቀኑን ነሐሴ 10 አድርጎ በረቂቅ የጊዜ ሰሌዳው ለማቅረብ የኢፌዴሪ ሕገ መንግስትና በምርጫና የፖለቲካ ፓርቲዎች አዋጅ የተካተቱ የሕግ ማዕቀፎችን ታሳቢ ማድረጉን አስታውቋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ምርጫው የኢትዮጵያን ሕገ መንግስት በጠበቀ መልኩ የሚከናወን ነው ብለዋል። የኢፌዴሪ ሕገ መንግስት አንቀጽ 58ን በመጥቀስ።
58ን ማየት ይቻላል። እዛ ላይ ለማየት እንደሚቻለው የፓርላማዊ ስራ ዘመን 5 ዓመት ነው። የመጀመሪያ የስራ ዘመኑን የሚጀምርበት ጊዜ በመስከረም ወር የመጨረሻ ሰኞ ነው። 5 ዓመቱን ከመጨረሱ በፊት ተሰናባቹ ፓርላማ ማለት ነው፣ አንድ ወር ሲቀረው መጪውን ወይም ስልጣን የሚረከበውን ፓርላማ ለመምረጥ የሚደረገው ምርጫ መከናወን አለበት ይላል አንቀጽ 58 3 ማለት ነው።
በአዲስ መልኩ ጸድቆ ተግባራዊ እየተደረገ ባለው የምርጫና የፖለቲካ ፓርቲዎች አዋጅ ከድምፅ መስጫ ዕለት በፊት ባሉት ጊዜያት መከናወን አለባቸው ተብለው የተቀመጡ ተግባራት የሚወስዱትን ጊዜ የድምፅ መስጫ ቀኑን ነሐሴ 10 ለማድረግ ቦርዱ በምክንያትነት አስቀምጧል።
የምርጫ ጣቢያዎች ዝርዝር የመራጮች ምዝገባ ከመጀመሩ ከ15 ቀን በፊት ለሁሉም መራጮች መታወቅ አለበት የሚለው አንዱ አንቀጽ 15 1 ላይ የሚገለጽ ነው። ሌላው ደግሞ ምርጫው ከሚደረግበት ቀን ማለት ነው ወደኋላ 90 ቀን አስቀድሞ የተመራጮች ወይም የተወዳዳሪዎች ምዝገባ መከናወን ያለበት የሚል እንደዚሁ የምርጫ አዋጁ አንቀጽ 30 ላይ ተቀምጧል። So እነዚህን ህጎች ለመፈጸም ከሚወስደው ጊዜ፣ ለሌሎችም stakeholders በተለይ ተወዳዳሪዎችን በተመለከተ የሚጠይቃቸውን ጊዜ ታሳቢ ከማድረጋችን በተጨማሪ እነዚህን የህግ ገደቦቻችንን፣ የጊዜ ገደቦቻችንን ማክበር የሚለውን አረጋግጠን ነው የጊዜ ሰሌዳውን ያወጣነው።
በረቂቅ የጊዜ ሰሌዳው መሰረት የምርጫ አስፈጻሚዎች ምልመላ ከጥር 16 እስከ የካቲት 24 2012 ዓ.ም ባሉት ጊዜያት ይከናወናል። ይህም ከአንድ ወር ጊዜ በላይ የሚወስድ ይሆናል። ሩብ ሚሊዮን የምርጫ አስፈጻሚዎች የሚመለመሉበት ሂደት የድምፅ መስጫ ቀኑን ለመወሰንም የራሱ ተጽዕኖ እንዳለው ተገልጿል።
የምርጫ አስፈጻሚዎች ምልመላ በተለይ ፓርቲዎች እንደምትረዱት ይሄ በጣም የምርጫውን ሂደት በብዙ affect የሚያደርገው፣ ጥራቱን፣ ታማኒነቱን ተጽዕኖ የሚያሳድርበት ነገር ነው። ጊዜም ይፈጃል። በጣም ሰፊ ስራ ነው። ወደ 250 ሺህ ሰው እንመለመላለን። ከዛ አንጻር የተለያዩ አሰራሮችን ለመውሰድ እያሰብን እያጠናን ቆይተናል። ከዚህ በፊት ከነበሩ አቤቱታዎች አንጻር በተመለከተ ሙሉ በሙሉ አዲስ ማነው አስፈጻሚዎችን መመልመል እንዳለብን ታማኒነቱን ለመፈጸም በቦርዱ በኩል መተማመኑና መረዳቱ አለ። So ያንን የምልመላ ሂደት እዚህ ላይ በተመለከተው ጊዜ ከጥር 16 እስከ የካቲት 24 መጠናቀቅ ይኖርበታል ማለት ነው።
የምርጫ ክልሎች ካርታ የካቲት 24 2012 ዓ.ም ይፋ እንደሚደረግ በረቂቅ ሰሌዳው ላይ ተቀምጧል። ብሔራዊ ምርጫ ቦርድ የምርጫ ክልሎችን ካርታ በተመለከተ አዲስ የካርታ ዝግጅት እንደማያደርግ አስታውቋል።
ይሄ ምርጫ ቦርድ የ constituency ወይም የምርጫ ክልል ድንበሮችን በተመለከተ ወይም ካርታዎችን በተመለከተ የሚያደርገው ምንም አይነት ማሻሻል የለም። ያም በብዙ ሁኔታዎች የመጣ ነው። አንደኛ በሕጉ መሰረት ያን ማድረግ የሚገባን በ updated በሆነ ወይም በቅርቡ በተደረገ አጠቃላይ የ census ውጤት ላይ በመመስረት እንደሆነ ሕጉ ያስገድደናል። እንደምታውቁት ሀገራዊው የሕዝብ ቆጠራ አልተደረገም። ሁለተኛ ይሄንን ባለው ከዚህ በፊት በተደረገው እንኳን የ census ውጤት ከዛም በኋላ ደግሞ በሚደረጉ የምንድነው projection ወይም ግምቶች ላይ በመመስረት እንኳን እናድርገው ቢባል እኛ ብቻ የምንሰራው አይደለም። ፌዴሬሽን ምክር ቤት መሳተፍ አለበት። ፌዴሬሽን ምክር ቤት መሳተፍ ብቻ አይደለም። ፌዴሬሽን ምክር ቤት በ boundary ው ይሻሻል ብሎ ውሳኔ ቢሰጥ ለ180 ቀናት ከምርጫ በፊት፣ ምርጫ ከመጀመሩ በፊት ለሕዝብ ተገልጾ መቆየት አለበት ይላል። ከጊዜም አኳያ ማድረግ ስለማንችል ይህን አናደርግም።
ከዚህ በፊት በነበረው ሀገራዊ ምርጫ ጥቅም ላይ የዋሉትን ካርታዎች በምርጫ 2012 ተግባራዊ ለማድረግ መረጃዎችን የማጥራትና ለሚመለከታቸው ሁሉ የማሳወቅ ስራ ተቋሙ እያከናወነ እንደሚገኝ አስታውቋል።
በደረቅ ካርታም ሆነ በ GIS በትክክል ተመዝግበው ለተሳታፊዎችም ለፈጻሚውም ለአስፈጻሚውም የሌለበት ሁኔታ ስለነበረ እሱን አጥርተን አስተካክለን አሟልተን ምርጫ ከመጀመራችን በፊት ለሕዝብ ማሳወቅ አለብን፣ ለፓርቲ ማሳወቅ አለብን፣ ለተሳታፊ ማሳወቅ አለብን።
በረቂቅ የጊዜ ሰሌዳው መሰረት የምርጫ 2012 የድምፅ መስጫ ቀን ነሐሴ 10 ሲሆን ከነሐሴ 10 እስከ ነሐሴ 11 ባሉት 2 ቀናት ደግሞ የምርጫ ውጤቱ በምርጫ ጣቢያዎቹ ይፋ ይደረጋል። ከነሐሴ 11 እስከ ነሐሴ 20 2012 ዓ.ም ባሉት 10 ቀናት ደግሞ የምርጫው የተረጋገጠ ውጤት ይፋ ይደረጋል ተብሏል።
የመጨረሻ የተረጋገጠውን ውጤት ለማሳወቅ ሕጉ የሰጠን 10 ቀን ነው እና በዚህ በ10 ቀን ውስጥ አረጋግጠን ማውጣት ስላለብን ይሄን አስቀምጠነዋል። ምናልባት ግን በ10 ቀናት ውስጥ በሕጉ ላይ በተመለከቱት አስቸጋሪ ምክንያቶች ማውጣት ካልተቻለ በዚህ ቀን ጊዜያዊ ውጤቱን የግድ የማረጋገጥና የመግለጽ ግዴታ ይኖርበታል ቦርዱ።
ዛሬ ለውይይት የቀረበው የምርጫ 2012 ዋና ዋና ተግባራት ረቂቅ የጊዜ ሰሌዳ የሚመለከታቸው ባለድርሻ አካላት በሚያቀርቡት ሀሳብ ዳብሮ እንደሚጸድቅ ይጠበቃል።